አድማጮቻችን ዜና እናሰማለን። ከዜናዎቻችን ጋር አብራችሁን እንድትቆዩ እየጋበዝን ቻናሉን subscribe ማድረጉን እንዳይዘነጉ እንላለን። አመሰግናለን።
ሲኤንኤን የተባለው የአሜሪካ አይሁዶች ጣቢያ ህወሓት መሸነፉን ለማመን ተገዷል። ኢትዮጵያ ቀውስ ውስጥ በገባችባቸው ባለፉት 3ና 4 ዓመታት ከህወሓት ጎን ሆኖ ኢትዮጵያን ለማፍረስ ከሚታትሩ ኃይሎች ጋር ይሰራ የነበረው ሲኤንኤን ዛሬ ግን የማትፈርስ ሀገር እንደሆነችና ህወሓትም አፈር ሊበላ መቃረቡን አምኗል። ሲኤንኤን በዘገባው ያልተጠበቀው የኢትዮጵያ መከላከያ ሰራዊት የጦር ስትራቴጂ የህወሓትን አመራሮች ለድርድር እንዲቀመጡ አስገድደዋል ሲል አትቷል። የፌዴራሉ መከላከያ ሰራዊት ግስጋሴ ህወሓት ከጠበቀው ተቃራኒ ነበር። ይህም በህወሓት አመራሮች ዘንድ ከፍተኛ ድንጋጤን መፍጠሩን ያለ ምንም ቅድመ ሁኔታ መደራደር እንደሚፈልጉ አስቸኳይ መግለጫ እንዲያወጡ አድርጓቸዋል። ማለት ውሸታሙ ሲኤንኤን ለመጀመሪያ ጊዜ በኢትዮጵያ ጉዳይ እውነቱን አውጥቷል። በቅርቡ ህወሓትን ወልዲያን ተቆጣጠረ በማለት በውሸት የህወሓትን ጀሌዎች ዳንኪራ እንዳስረገጠ የሚታወስ ነው። ኢትዮጵያዊ ባል ሚስቱን ገደላት። ኢትዮጵያዊው ባል ሚስቱን መግደሉ የ2015 መግቢያ አሳዛኝ ክስተቶች መካከል አንዱ ሆኗል። ትናንት በኢትዮጵያ መለወጫ ቀን ጀርመን ውስጥ ነው ይህ አሳዛኝ ኩነት የተከሰተው። የጀርመን ፖሊስ እንደዘገበው የ35 ዓመቱ ኢትዮጵያዊ ግለሰብ ሚስቱን ከገደላት በኋላ ሚስቴን ገድያለሁ በሚል እጁን ለፖሊስ አሳልፎ ሰጥቷል። እነዚህም ሁለት ጥንዶች ከትላንት በፊት በለቀቁት ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተላት ፍቅር በፍቅር ሆነው ያሳይ እንደነበርም ተናግረዋል። የጀርመን ፖሊስ ከግድያው ጀርባ ያለውን ሚስጥር ለማወቅ ፍለጋ ላይ ነኝ ብሏል። ሼህ አብዱለጢፍን የአማራ ክልል መንግስት ከእስር ሊፈታቸው እንደሚገባ ተገለጸ። ሽፍታን በምህረት እያለፉ አዛውንትን በእስር ማቆየት አሳፋሪ ነውም ተብሏል። ሼህ አብዱለጢፍ በመዲና ዩኒቨርሲቲ በከፍተኛ ማዕረግ ተመርቀው ከሚሴ ውስጥ እስልምናን እያስተማሩ እንደነበርና ከ8 ወር በፊት የአማራ ክልል መንግስት ወደ እስር እንደወረወራቸው ተገልጿል። በርካታ የእስልምና ሃይማኖት መጽሐፍትን የጻፉት እኚህ የ70 ዓመት አዛውንት በከሚሴ ከተማ ውስጥ አሉ ከሚባሉ የሀገር ሽማግሌዎች ውስጥ አንዱ ናቸው ተብሏል። ሽፍቶችና ሀገር የከዱ ወንበዴዎችን ጭምር አዲሱን ዓመት ምክንያት በማድረግ በምህረት ሲፈቱ እሳቸው አለመፈታታቸው የአማራ ክልል መንግስትን ቅሌት ማሳያ ነውም ተብሏል። ዶላርን ከዓለም አቀፉ የመገበያያ ገንዘብነት መውጣቱ አይቀሬ እንደሆነ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዶላርን ከገበያ የማስወጣት እንቅስቃሴው የማይቀር ነው ሲሉ አሜሪካንን አስፈራርተዋል። ሩሲያ ጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩሲያ ገንዘብ ሩብል ለመገበያያነት ከስምምነት መድረሷ ይታወቃል። ሩሲያ ማዕቀቦቹን የተቋቋመችው የተለያዩ የመከላከያ መንገዶችን በመጠቀም ነው ብለዋል ከኮስታራው የሩሲያው ገዢ ቭላዲሚር ፑቲን።
አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ የኛ ቪዲዮዎች እንዲደርሱት ቻናሉን subscribe ማድረጉ እንዳይረሱ። እናመሰግናለን።
ሂራ ሚዲያ ኮሚኒኬሽን። ሂራ ሚዲያ ኮሚኒኬሽን
ቻናላችንን subscribe ያድርጉ።